ቀድሞ የነበሩ አንዳንድ አካሄዶች ስለነበሩ እነዛ አካሄዶች በአንድ ጀንበር ይጠፋሉ፣ ይቀረፋሉ ብለን አናስብም። ለምሳሌ በሕግ የተያዙ ጉዳዮች አሉ። ቀድሞ መዝጋቢ በነበረው አካል ተመዝግበው አንዳንድ ችግሮች ተፈጥረው ክፍተቶች ተፈጥረው በሕግ የተያዙ ጉዳዮች አሉ። እነዛ ጉዳዮች ባሉበት ቦታ በሕግ ይቀጥላሉ። ካውንስሉ መዝግቧቸውም ከስነ ምግባር ደንቡ ውጭና ከመመሪያው ውጭ የሚንቀሳቀሱ ካሉ ካውንስሉ ዝም ቢልም መንግስት ዝም አይልም። በመግቢያ እንዳልኩት በአዋጅ ጸደቅን ማለት መንግስት ሆንን የመጨረሻው ስልጣን ተሰጠን ማለት አይደለም። መንግስት ባለበት ሀገር፣ ህግ ባለበት ሀገር የተቋቋመ አንድ የእምነት ተቋም ነው የሆን ነው። ስለዚህ ህግን አክብረን ነው መመዝገብ የምንችለው። ህግን አክብረን ነው ማምለክ የምንችለው። ህግን አክብረን ነው ገንዘብ ማስተዳደር የምንችለው። ህግን አክብረን ነው ንብረት ማስተዳደር የምንችለው። ከዚህ ወጣ ያለ ነገር ሲኖር ካውንስሉ የሱ ድርሻ አለ። ከካውንስሉ ከአጥር ወጣ ደግሞ ካለ መንግስት የራሱ ድርሻ ይሆናል ማለት ነው። ካውንስሉ ሲመዘግብ አዕማደ እምነቶች የተቀመጡ አሉ። በካውንስሉ የሚመዘገቡ አባል የሚሆኑ በሙሉ እነዚህን አዕማደ እምነቶች ስለመቀበሉ ይፈርማል። እሱን ሳይፈርም ምዝገባ አይካሄድም። ስለዚህ እሱ አንዱ መከታተያው ነው። የመንፈሳዊ ዘርፍ ዲፓርትመንቱ በካውንስሉ አንድ ትልቅ የሚሰራው ስራ እዛ ላይ ነው። ከዚህ ቀደም የነበሩት መመሪያዎች፣ ደንቦች ምንድን ነበሩ የሚለውን ነገር ገና አልመጣም፣ ካውንስሉ ጋር አልደረሰም። አሁን ካውንስሉ የራሱን አዕማደ እምነት አዘጋጅቷል። ነገር ግን ቤተ እምነቶች ገና አላመጡትም። የስህተት ትምህርት ያስተምራሉ የሚባሉትም አይ ትክክለኛው እኛ ጋር ነው ያለው የሚሉትም ወደፊት ሁሉም ዶክመንታቸውን ካስገቡ በኋላ መንፈሳዊ ዘርፉ በዛ ላይ በራሱ የካውንስሉ አዕማደ እምነቱ ሲዘጋጅ ሁሉም ቤተ እምነቶች የተሳተፉበት ነው። አሻሚ አይደለም፣ ግልጽ ነው። ስለዚህ በዛ መሰረት ነገሮች ይዳኛሉ ደግሞም ይፈታሉ ብዬ አስባለሁ። ከዚህ ውጪ ስጋት የምንለው ነገር ያለው ምንድነው? የስህተት ትምህርት የሚያስተምሩ አካላት በካውንስሉ ውስጥ ካሉ እኛን ይውጡናል፣ እኛን የስህተት ትምህርት ያላቸው ሰዎች ቦታ ይከለክሉናል የሚለው እኔ ይሄን አባባል በሌላ አቅጣጫ ሳየው እውነተኛውን አስተምሮ የያዝን እውነተኛ አስተምሮን ባስተማርን ቁጥር የስህተት ትምህርት እየጠፋ ይመጣል በራሱ። ስለዚህ ከመቃወም ይልቅ ትክክለኛውን አስተምሮ ማስተማር መፍትሄ ነው። ትክክለኛውን አስተምሮ ለምእመኑ ማድረስ ከቻልን፣ ትክክለኛውን አስተምሮ አየር ላይ ማድረግ ከቻልን፣ ትክክለኛ አስተምሮ አለን የምንለው ተሰባስበን ያንን ማጉላት ከቻልን የስህተት ትምህርቶች እየከሰሙ ይመጣሉና በዛ ረገድ አሁን በተዘጋጀው ሴሚናር ላይ በዚህ አጋጣሚ ሁሉም አካላት ተሳትፎ ተገናኝተው ጥያቄ ያላቸው በሙሉ በዛ ጥያቄያቸውን አንስተው dialogue ተደርጎ ውሳኔ በሚያስፈልጋቸው ላይ ውሳኔ እንዲወሰን፣ እርማት በሚያስፈልግ ላይ እርማት እንዲደረግ ሁሉም ለዚህ እየጸለየ እንዲቆይ መልእክቴን አስተላልፋለሁ። ካውንስሉ ሲመዘግብ የካውንስሉን አዕማደ እምነት እቀበላለሁ ብሎ ነው አባል የሚሆነው፣ የአባልነት ምዝገባው ላይ ማለት ነው። So የካውንስሉን አዕማደ እምነት እቀበላለሁ ብሎ አባል ከሆነ የካውንስሉን አዕማደ እምነት የሚጣረስ አስተምሮ ካስተማረ የስነ መለኮት ግብረ ኃይሉና መንፈሳዊ ዘርፍ ዳይሬክተሩ ተነጋግረው ምንድነው መሆን ያለበት የሚለውን ነገር ውሳኔ ይሰጣሉ ማለት ነው። በየቦታው ያሉ አንዳንድ ክፍተቶች እናያለን። የመቃብር ስፍራ ጥያቄ አለ፣ የጸሎት ቤት ጥያቄ አለ። እነዚህ አይነት ፍትህ የሚያስፈልጋቸው justice የሚያስፈልጋቸው ጉዳዮች አሉ። ካውንስሉ በዋነኛነት የሚሰራው በየህብረቱ በየቤተ እምነቱ ያሉ እነዚህ ያልተፈቱ ጥያቄዎች፣ የተወረሱ ቤቶች፣ የአምልኮ ቤቶች፣ የተወረሱ የቤተክርስቲያን ንብረቶች እነዚህ የሚመለሱበት፣ የወንጌል አማኙ ምዕመናን በኢትዮጵያ ላይ ጎልቶ የሚታይበት፣ የወንጌል አማኙ ቤተ እምነቶች ህብረቶች በውስጣቸው ያለው አቅም ጎልቶ ተያይዞ አንድም ለወንጌል አገልግሎት በሌላም አቅጣጫ ደግሞ ከቤተ ክርስቲያን ውጭ ላለው ማህበረሰብ ጥቅም መስጠት የሚችሉበትን ስራ ለመስራት ጠንካራ ዝግጅት እያደረግን ያለ ነው።